أهلا وسهلا ومرحبا ብለናል حبايب፣ እንዴት ቆያችሁ? እንዴት ሰረንበታችሁ? እያልኩኝ ዛሬ እንግዲህ ፈኪያ ሰሞኑን በተፈጠረው መንገድ ከሙቤና ከሀዩ ጉዳይ መልስ ሰጥታለች። ፈኪያስ ምን መልስ ሰጠች? እኔ እባካችሁ ተውኝ፣ ከገባሁበት ነገር ሁላ ወጥቻለሁ ብላለች። ፈኪያ ተቀይራለች ስንል በምክንያት ነው። በደንብ ነው የተቀየረችው ማለት ነው። እኔ ማንም ህይወት ውስጥ አልገባሁምም፣ ልገባም አልችልም። በቃኝ፣ ረገጣ በቃኝ፣ ስድብ በቃኝ። እስካሁንም እኔ አው በማቀው መልኩ ሰው ህይወት ውስጥ አልገባሁም ነበረ። ባለፈ በኢክራምና በኢሳም ጉዳይ ገባሽ ብላችሁ እንደዛ ከተረገጥሁ በኋላ፣ እንደዛ እሰዋፍ ከገባሁ በኋላ እንግዲህ እኔ እጄን አውጥቻለሁኝ። የገባሁ አልመሰለኝም ነበረ። ነገር ግን ብዙ ነገር እየተባልኩት በእነሱ ስለሆነ ከሌላ ሌላ ህይወት ውስጥ አልገባሁም። እኔ ልገባም አልችልም። እባካችሁ ተውኝ፣ ተፋቱኝ። እኔ ልስራበት፣ ስራና ስራ ነው የሚያገናኘኝ ከወንዶች ጋር ብላናለች። እንግዲህ ሀዩስ ምን መልስ ሰጠች? በፈኪያ ነው ወይ ከሙቤ ጋር የተጣሉት የሚለውን አብረን እናያለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴትስ ቆያችሁኝ? እያልኩኝ እንግዲህ ያው እንደ ክረምት ፀሐይ ብቅ ጥልቅ እያልኩ ነው። እኔ አልተመቻቸኝም። እስኪ እንግዲህ አላህ ያመቻችልሽ፣ ሁሉንም ነገር ቀኝ አድርግልሽ። እሙዬ ከሚዲያ ስትጠፊ ይጨንቀናል የምትሉ እንግዲህ like እያደረጋችሁ አሳዩ ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የመዳም ቅመም ጉዞ ወደፊት ትላለች የፎዚ ሸጋ ናት። ዛሬ እንግዲህ የመጣሁት ፈኪያና ሀዩ ብቅ ብለዋል። ባለፈው እንግዲህ ከሙቤ ጋር ቪዲዮ መስራት ጀምራ ነበረ ፈኪያ፣ ሁላችንም እንደምናውቀው። ምክንያቱም ቪዲዮ መስራት አቁማ ነበረ ብቻዋን መስራት ስላልቻለች። ምን መሰላችሁ፣ ሴት ልጅ ብቻዋን ስትሰራ፣ ወንድም ልጅ ብቻውን ሲሰራ ቪዲዮዋቸው ስለማይታይ ከሙቤ ጋር couple ፈጥረው እየሰሩ እያሉ ሀያት ደግሞ የምትባለውን ያላቃትም ቪዲዮም ላስገባትም አልፈልግም፣ ገብታም አታቅምም። እንደነፈኪያ ቤቴ ብቅ ብላ አታቅም ማለት ነው። ለምንድን እንደሆነ I don't know። እኔ የቡታጅራ ልጆች ከስንት አንድ ነው እንጂ ሁሉም አስጠልተውኛል ማለት ነው። ምክንያቱም የቡታጅራ ዩቱበሮች ጨዋ ናቸው፣ ሰራተኞች ናቸው፣ መልካም ናቸው ባልንበት ሰዓት ብለናቸዋል። ነገር ግን እያደር ሚዲያውን እያግማሙብን ለሚዲያው የማይመጥን ቪዲዮ፣ ለትውልድ የማይመጥን ቪዲዮ ስለማይሰሩ ጠልቻቸዋለሁና ላስገባቸውም አልችልም። ሙቤም የዋሁ ቤቴ የገባው በየዋህነቱ ምስኪን ነው። ገራገር ልጅ ስለሆነ ወደ ቤታችን ብቅ ብሏል ማለት ነው። ነገር ግን ዛሬ ልል የመጣሁት ፈኪያ ለተጠየቀችበት ጥያቄ ዳግመኛ ልትሰደብበት የቻለችው በምን ምክንያት ነው የሚለውን ትንሽ ላብራራ ብዬ ነው የመጣሁት ማለት ነው። ሀዩና ሙቤ እንግዲህ ፍቅረኛሞች መሰሉኝ፣ I don't know፣ አላቅም። የእሷ ቡታጀራ እሷ አዲስ አበባ ስለሚኖሩ ብዙ በመካከላቸው ክፍተት ተፈጥሮ መጥተው አያውቁም ነበር አንድ ጋ ማለት ነው። እና ከፈኪያ ጋር ሲሰራ ቆይቶ ፈኪያው አሟት ምናምን ነበርና እሷ መታ ያላቸው መካከላቸው ግብግብ ተፈጥሮ ኖሮ ለዛ ግብግብ መፈጠር ፈኪያን አድርገው እንግዲህ 98% ብላለች ሀዩ። እንግዲህ እንደረገጧትና እንደተሰደበች ፈኪያ ተናግራለች ሀዩም ማለት ነው። ነገር ግን እኔና ሙቤ መካከል በተፈጠረው ምክንያት ፈኪያ ተጠያቂ አይደለችም፣ የምታውቀውም ጉዳይ የላትም። ለነገሮች ሁሉ ተጠያቂ አታድርጉኝ። ባጠፋሁበት ሰዓት አጥፍቻለሁኝ፣ ግን ባላጠፋሁበት ሰዓት ግን አጠፋሽ ብላችሁ አትስደቡኝ። እኔ ማንም ህይወት ላይ አልገባሁም፣ ልገባም አልችልም ብላለች። እንግዲህ ያው ከዛ ከኢክሩና ከኢሳም ነገር ውስጥ እንደወጣችና እጇን እንዳወጣች እንደራቀች ያሳያል ማለት ነው። ነገር ግን እዛ ኢክራምና ኢሳም ጉዳይ ውስጥ ስትገባ የእሷ የሆነውን ሰው የሚወዳትን የሚያፈቅራትን እንዳጣቸው እንግዲህ ሁላችንም እናውቃለን። ነገር ግን እሷ ለእኔ ያልሆነው ሄደ ነው ያለችው። እውነት እንነጋገር ካልን አህሙ እንኳን ያንቺ ነበረ፣ ያው አላህ አልፈቀደውምና ሄዷል ማለት ነው። የሁላችንም የ audience ፍላጎት ነበረ አህሙና ፈኪያ ዳር ደርሰው ማየት ናፈቀን እንዳለን እንግዲህ ባጭር ቋጭተውታል ማለት ነው እነሱ። እሷ ግን እንግዲህ ወዲያም አልገባም ገብቼም አላቅም ለሚለው እነሱ ህይወት ውስጥ ገብተሽ ነበር፣ ላንቺ ላይታወቅሽ ይችላል እንጂ ፈክዬ ለነገሩ መግባትሽ ሳይሆን መቀልጠፍሽ በደንብ ያዋጣል። ወጥተሻል ማለት ነው በትክክሉ። እንደዚህ ስትይ የ audience ምክር፣ የ audience ስድብ በደንብ እንደሰራ፣ በደንብ ውስጥሽን እንዳደመውና መገኘት ለለብሽ ቦታ እንደማትገኝ እንግዲህ አውቀናል ማለት እንግዲህ ወዲያም እንደማትፈጽሚው እንደማትገቢውም እንግዲህ እኛም አረጋግጠናል። በደንብ ነው የተቀየረችው ሀቂቃውን ማለት ነው። ተቀይራለች ስላችሁ በምክንያት ነው። በደንብ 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 ተቀይራለች ማለት ነው። ፈኪያ አላህ ይጨምርልሽ፣ በዚሁ በርቺ። ሚዲያ ላይ የሚወጡና የማይወጡ ቪዲዮዎችን እየለየሽ ጠንክሪ ልንላት ይገባል። የሰው ልጅ ማለት ነው ተቀይሮ ስታገኙት በቃ እናንተ መቀየር አለባችሁ ተሳዳቢዎች ማለት ነው። የጥላቻ አይደለም የሚሰድቡኝ ብላለች። አዎ ይህን በደንብ ይህ ላይ በደንብ ነው አንጀቴን ያራሰችው። ሁሉም ሰው ሲሰድባችሁ ከ100 10% ኡ ነው በትክክል ስድብ የሚሆነው ማለት ነው። ሌላው ግን ከመውደድ እየተነሳ ሊናገራችሁ ይችላል። ይሄ ጥፋት ነው፣ እንደዚህ አታድርጉ ሊሏችሁ ይችላል ማለት ነው። ያ እንደ ስድብ እንደዛኛው እንደ ክፉ ስድብ ላታዩት ትችላላችሁ። ትማሩበታላችሁ፣ ትመለሱበታላችሁ ብሎ ለእናንተ የሚያስብ ሰው የሚያደርግላችሁ ነውና ልክ እንደ ፈኪያ ማለት ነው። አሁን ፈኪያ ያ ምክርና ያ ስድብ በትክክል መልሷታል፣ ሰርቷታል ማለት ይቻላል ማለት ነው። እና አብዛኞቻችሁ ለሆነ ነገር እሷ ቪዲዮ ስትሰራ እነኛ መካከል የተፈጠረውን ነገር ሳታውቁ አሁን ሙቤና ሀያት በምን እንደተለያዩ ምን ግንኙነት ይኖራቸው ታውቁ አይመስለኝም ተሳዳቢዎቹ። ነገር ግን ፈኪያ ከሱ ጋር ስለሰራች ፈኪያ ናት ያጣላቻቸው እያላችሁ ነበር። እሷ ግን እኔ እና እሱ ቡታጀራም ስለምኖር ነው እንጂ ፈኪያ የምታውቀው ጉዳይ የላትም። አሁን ነው የመጣችው። ስለ እኔና ስለ እሷ ሳታውቁ አታውሩ ብላ እንግዲህ መልስ ሰጥታለች ሀዩ ማለት ነው። ሀባይ እስኪ እንደው ዱአ አድርጉልኝ። ትምህርትስ መቼ ነው የሚከፈተው? እኔ እኮ ከሚዲያ ላይ አስጠፉኝ የቻሉት እነኚህ የመዳም ልጆች ናቸው ማለት ነው። እንደዚህ ጠፍተን ጠፍተን ስንመጣ idea ው ራሱ የመጣ ነው። እነሱ ደግሞ በመሀሉ ሲጠሯችሁ የሰበሰብነው idea ራሱ ብትን ይልብናል ማለት ነው። እና ለእኔም ዱአ አድርጉልኝ ወደ ሚዲያ በደንብ ተሰብስቤ እንድመጣ፣ ምክንያቱም ቻይና ላይ እየቀዘቀዘብኝ ነው፣ እኔም እየሰራሁበት ስላልሆነ ማለት ነው። ሀባይብ like እያደረጋችሁ በደንብ እንዲታይልኝ አድርጉልኝ ማለት ነው። አንቀሳቅሱልኝ። በዚህ ልክ እንግዲህ ፈኪያ ተለውጣለች። ስድብ አትስደቧት፣ አቁሙ ለማለት ያክል ነው። የሰው ልጅ ከጥፋቱ ሲመለስ ደግሞ ተመልሶ ወደዛ ወደ ጥፋቱ እንዲገባ መገፋፋት የለብንም ማለት ነው። እሷ የገባሁበት እናንተ ገባሽበት ታላችሁኝ ወጥቻለሁኝ። እጄን ጨርቄን ምን ሳልል እጄን አውጥቼ ሌላ ፈኪያ ናት ያለችው ብላለች። እንግዲህ እኛም የምንፈልገው ያንን ነው። በርቺ ነው ማለት ያለብን። የሆነ ነገር አብራችሁ ከምትሰራ ሰዎች ጋር የሆነ ጋብ ሲፈጠር እሷን አትርገጧት። በሰደብንበት ሰዓት፣ በመከርንበት ሰዓት ረግጠናል፣ ሰድበናታል። ነገር ግን መልካም ስራ ደህና ነገር እያረገች እሷ ማንነቷን እያሳየች ያን የዋህ ናት ብለዋል ፈኪያ እና ያንን በግልጽ እያሳየችን ስትመጣ በዲኗ በማንኛውም ነገር ግልጽ ሆና ስትመጣልን ደግሞ መልሰን ደግሞ እዛው ነገር ውስጥ ማስገባቱ ተገቢ አይደለም ለማለት ያክል ነው። እንደኔ እንደኔ ፈኪያ ተለውጣለች ነው የምለው። አላህ በዚሁ ይምራሽ ነው ማለት በቃ እንደተመለሰች በዚሁ ቀጥይበት ለማለት ያክል ነው። ይህን ያክል ካልኩኝ ይበቃኛል። ሀባይቦቼ share ና like subscribe አድርጉልኝ። ፈኪዬ እንግዲህ በርቺ። በነገራችን ላይ አንቺ ጠንካራ ነሽ። እንዳንቺ ጠንካራ እንዳንቺ ጀግና ሴት የለም። ምክራችንን በመስማትሽ ስድባችንን በመስማትሽ ከልብ ከልብ እናመሰግናለን። የሰው ልጅ የጠላችሁ ብቻ አይደለም የሚሰድባችሁ፣ አብዛኛው ሰው የሚወዳችሁ ነው ለማለት ያክል ነው። እና ሀያትና ሙቤ መካከል ፈኪያ ተጠያቂ አይደለችም እላለሁኝ። ሀባይ bye bye።